ጓደኝነት በጣም surprise ያደረገኝ ዘፋኝ ስትሆኝ ነው።
የዓለም ሸበላ፣ የዓለም ቆንጆ።
ምን አለም ሸበላ አለም።
ወይኔ።
ሳይ ቀና ብዬ ወደ ላይ ጽልመት ለብሶ ሰማይ ደም መስላል።
እኔማ ዘንድሮን ሸበላለም አምላክ አድሎኛል ሸበላለም።
እና ትሽኮረመማለች። ለካ ሴት ስለማይርገበገብ እየጠቀስኳት ነው ይመስላት።
Human hair አትጠቀም።
እግዚአብሔር ይመስገን ከ10,000 ብር ገላግላኛለች።
በማካፈል አምናለሁ። እኔም ሲቸግረኝ ሰውን አካፍሉኝ ስለምል ማለት ነው።
ይሻይ፣ በጣም ከባድ ያጋጠመሽ አደጋ ወይ ችግር አለ?
እሺ ነው።
እባካችሁ መልሱላት።
የሳይንቲስት ስም ነው።
አሁን የልብ ወግ ስለሆነ እናውራው። የሀዩ ባህሪ።
የማላስተካክለው ባህሪ ነው። በዚህ አጋጣሚ
አፍራለሁ፣ አዝናለሁ።
በስሜ ሌላ ቋንቋ እንዳወራ ተጠበቅኩ። አልችልም እኔ ሌላ ቋንቋ።
ልክ ስትገላበጥ ደነገጥኩ።
ነፍስን የሚያክልን ነገር ዘር ሰጥተነዋል።
አባ ምን ሆነ ነው አለችኝ። እማ በጣም ነው የምወድሽ።
ወይ ፍቅር ሊይዘኝ ይገባል።
ለአንቺ ስላልነቀዝም።
እሺ አቡዬ፣ ፊቴን አቀላ ጉንጬን አቀላብኝ።
ይሻይ። የሬሳ ማቃጠያ ቦታ የተሰራላቸው ድሬዳዋ ነው።
አንተ ያለው ነፍሱን ነው ስጋውን አይደለም።
ይወዘወዝ ወይ አንተ ወይ ይወዘወዝ። ኧረ friend ነው።
ይወዘወዘኛል።
እኔ የልጅ ሻይ ከክለብ ስንወጣ ቅድም ይወዘውዘኝ የቱ?
ወይኔ።
ሰላም፣ እንዴት ዋላችሁ? እኔ actor ተዋናይ አንተነህ ተስፋዬ እባላለሁ ወይም አቡኮ። የልብ ወግ ላይ የልብ ጓደኛ ይዤ መጥቻለሁ፣ አዩ ግርማን። ከእሷ ጋር ቆይታ እናደርጋለን።
ያዝ አደረገ አፍክ ላይ የልብ ጓደኛ ስትል ያዝ አደረገ። ምንድን ነው?
የልብ ጓደኛ ነኝ ተባለው እንጂ ልብ ከልብ የሚያጨናንቅ አይደለም የተባለው። ይሼ እንዴት ነሽ?
ደህና ነኝ። እንዴት ነህ አቡኮዬ?
አለሁልሽ።
አለን አለን።
እኔ ልጠይቅ ወይስ አንቺ ትጀምሪያለሽ?
ደስ እንዳለ ያው አስደንግጠን የምትጀምረው ብዬ እየጠበቅኩ ነበረ።
አይዞሽ፣ ምንም አይነት insect ይዤ አልመጣሁም፣ ግን አስቤ ነበር ማርያምን።
በእግዚአብሔር እዚህ ላይ ስለ insect ገና ከመጀመሪያው በ insect ትጀምራለን።
እሺ፣ ከዛ እንጀምር።
እሺ።
ለምንድን ነው insect የምትጠይው?
ኧረ አቡኮ በእግዚአብሔር panic ላደርግ ነው። ሙሉ ሙሉ የልብ የልባችን ማውራታችን ይቀር።
አይደለም፣ የሀብታም ልጅ ብቻ insect የሚፈራ ይመስለኛል። እና
የድሃ ልጅ ሆኖ ሰው እኮ insect ይፈራል። ይሄ እኮ ተፈጥሮ ነው። ሀብት ምናምን ምናምን።
ጃልሜዳ ነው የተወለድሽው አይደል?
አዎ።
ስለ ጃልሜዳ እያወራን እንጀምር በቃ።
ያው ተወልጄ ያደግኩት ጃልሜዳ ነው፣ 6 ኪሎ ከእናቴ ወይዘሮ አስቴር ከበደ ከአባቴ አቶ ግርማ የተወለድኩት።
ማሚ። እሺ።
እንግዲህ ጃልሜዳ አሪፍ ሰፈር ነው። እንደ ሰፈር ብዙ ነገሮችን የምታዩበት ሰፈር ነው። ለጥበብም በጣም ቅርብ ነው። By the way ፈረንሳይ አለ፣ ቤላ አለ። እኛም ሰፈር እነ ኩኩ፣ ልጅ ሚካኤል ምናምን አሁን ወጥተውበታል።
በስመ አብ እንዳለ እዛ አይደለ?
እዛ ነው ያለው። እና አበባ ደሳለኝ ትዕግስት ምናምን።
እንውጣ ተባብላችሁ ነው ስትወጡ፣ እንውጣ አንዴ ዘፈን ዘፍነን እንምጣ ወይ ድራማ ሰርተን
እንደዛ ብለን ነው የምንወጣው። የመጀመሪያ ጊዜ ስንተዋወቅ እሱን ላንሳ እንግዲህ ወግ ከተጀመረ አይቀር። አቡኮ ለምንድን ነው እንደዚህ አይነት ሰው የሆነው? መጀመሪያ ስንተዋወቅ ትዝ ይልሃል? ዘመን ላይ የዛሬ 6 ዓመት።
አስታውሳለሁ።
አቺ ብለን የጠራኸኝ። በህይወቴ በጣም የምጠላው ቃል ደግሞ አንቺ ሲባል እኔ አልወድም። ነይ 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 አልክኝ።
እንትን ብለሽ ታውቂያለሽ? ሻይ እኔ አሁን ምን አስባለሁ መሰለሽ፣ ሰዎች ከጥላቻ ሲጀምሩ መልካም ይሆናሉ ብዬ አስባለሁ።
ምን?
አሁን ለምሳሌ ያለ አንዳንዴ በጣም የምጠየውን ሰው ከዛም finally ጓደኛ አድርገሽ ታውቂያለሽ?
አዎ።
ብዙ ሰው ላይ ያጋጥማል እንደዚህ አይነት ነገር።
አንተ ሁለተኛ ሁለት ሰው። መጀመሪያ በጣም አስጠልታኝ ነበር ለማለት ያክል።
እግዚአብሔር ይመስገን።
በጣም ነበር የጠላውና ልጣላህ ልምጣ ምን ስለሆነ አንቺ ይለኛል ምናምን ልልክ አልኩና አይ ቆይ ከራሴ ላርግበው ብዬ ያረገብኩት።
ምን ግልጽ እኮ ነው።
ያቺ ተራዋን character ሶፊያን የምትሰሪው ነሽ አልከኝ። ያኔ ጨመርከው።
ግልጽ እኮ ነው። እኔ የዛኔ famous ነበርኩኝ። ሁለት ፊልም ሰርቻለሁ። እናንተ እንትን ይሄ ወታችሁ ተወዳድራችሁ ምናምን የምትመጡት ነገር አለ። እሱ ላይ ብቻ ነው የምትታወቂው። እና እኔ ደግሞ እንትን ላይ ፊልም እንደውም ላቦርና በጣም በቃ የፈመስኩበት ፊልም ነው እና ከዛ በኋላ ነው ዘመን የመጣውና ስለዚህ እናንተ ተራ actor እንደሆናችሁ ተሰማኝና አንቺ ብቻ አልነበርሽም።
እስቲ ሻይ ነገር ቀዳልኝ፣ አልችልም። ተራ actor አይባልም።
ግን እንዴት ነበር? ምን ተሰማሽ? የምር የምር ሻይ።
የምር በጣም ከ crew ም ከምኑም አንደኛ ያስጠላኸኝ አንተ ነህ። ስጀምር አንድ የማልወደውን ነገር አንቺ አልከኝ፣ አንቺ ነው ያልከኝ፣ እኔ አንዴ እና how come እንዴት እንደዚህ ይለኛልና ከምጣለው maybe something ከኔ እርዳታ ፈልጎ ከሆነ እኔ ደግሞ ላቦረና ላይ ምናምን አላውቅም። እግዚአብሔር ይቅር በሉኝና ዝነኛም ከነበርክ እኔ አላውቅልህም ነበር። ከዛ መጣው ማለት ነው።
ዲሽ ከሌላችሁ አናስጨንቅም።
ይቅርታ አድርጌልን የመጣሁት። ሁለተኛም ደግሞ ያቺ ተራዋ character ብለህ character ኤን አንቋ
By the way ከደራሲው ጋር ስንነጋገር ዘመን ላይ እነዚህ ተራ actor ኦች ናቸው ብሎኝ የተነገረኝ፣ ማለት main character ኦቹ ይመጣሉ እና
አዎ፣ እንደዛ አስጠጋልኝ።
እና እንደዛ ተብዬ ነው የቀረብኩትኝ።
ከአንተ ወሬ ጋር cope up ማድረግ የምችለው በቆሎ ምናምን ነው እንጂ ከባድ ነው።
ይሻ የልቦ ከሆነ just አንቺም ጠይቂኛለሽ እኔም ጠይቅሽ። የቃቃ ባል አለሽ? በእግዚአብሔር በጣም ስለምወደው እንደዚህ አይነት story።
ቤተሰቦች እንግዲህ በቴሌቪዥን ካዩት ጎረቤታችን ነው።
ብዙ ጊዜ
ነበረኝ። አይገርምም? ነበር።
እስቲ ማን ይባላል?
ስም በአደባባይ?
ያው የልብ ወጋችን ይሄ እኮ የልብ ነው።
እንግዲህ የቃቃ ባል እንደሆነ ያወቅኩት ካደግኩ በኋላ ነው።
እንዴት?
ልጅ እያለሁ የቃቃ ባሌ እንደነበር አላውቅም። በጣም የምወደው ጓደኛዬ እንደሆነ ነበር የማውቀው። ግን ለካ ለሱ ብቻ ነበረ በቆርኪ ቡና አዎ፣ ተሰርቶ ቡና ፈላ የነበረው ለሱ ብቻ ነው።
እንደ ቬሎ ይሰራል።
ከቤት እቃ ወስጄ እሰጥ የነበረው ለሱ ብቻ ነው። እሱም ለካ ያንን ያደርግ የነበረው ከኔ ጋር ብቻ ነው እና እቃቃ አግኝቼው አላውቅም።
አለ አሁን?
ጃልሜዳ 6 ኪሎ በቤት ስሙ ነው የማውቀው እና አቡሌ ይባላል።
ብዙ አቡሌ ስላሉ።
አይ፣ እዛ ሰፈር ያለው አቡሌ
እሱ ብቻ ነው።
እንግዲህ ጃልሜዳ ያለው አቡሌ።
የመሰረት ባሌ።
ምን አይነት ጥያቄ ነው የጠየከኝ? Oh my goodness አቡ።
አይደለም ግን የምር ለሱ ግን ምን ይሰማሽ ነበር ልጅ ሆነሽ?
አላቅም። ቡና በቆርኪ ለቅሜ ቡና ማፍላት እንደነበረብኝ ብቻ ነው እሱ የማውቀው። እና ከቤት አምባሻኛ ቤት ብዙ ጊዜ ነበርና አምባሻ ደብቄ ከተሰጠኝ አምባሻ ላይ ቀንሼ ይዤ መውጣት እንደነበረኝ።
እሱ ለማግኘት ጥረት አላደረገም አንቺን? አንቺ እሱ ለማግኘት like ከረጅም ጊዜ በኋላ ጓደኛሞች የሰፈር ልጆች ምናምን ስታገኝ?
የለም፣ የለም፣ የለም። Actually ከፍ ካልኩ በኋላ፣ እዛው ነው ያደግኩት። ከፍ ካልኩም በኋላ ሰላም አንባባልም። እንደዚህ ነበር የምንተያየው።
አቡሌ ጥሩ ሰው አይደለም።
አቡሌ መጥፎ ሰው ነው። እንዴት ጠየቀኝ ግን ይሄን ጥያቄ? ነበረህ እንደ አንተ የቃቃ?
እኔ በጣም ብዙ ሚስቶች ነበሩኝ። ቃቃ ላይ። እኛ ይሄ እኔ ያደግኩበት አካባቢ የሶማሌዎች ምናምን ያሉበት አካባቢ ነው እና በሶማሌ ደግሞ ሶስት ሚስት አራት ሚስት ማግባት ይቻላል እና act ሳደርግ እንደ ሀብታም ነው act የማደርገው እና ሶስት ጎማ መኪና አለኝ ይሄ የሚገፋው ማለት ነው እና አንዷ እዚህ፣ አንዷ እዚህ፣ አንዷ ከኋላ ትይዘኝ ሶስት ሚስት አግብቼ አደባባይ እንዞራለን። ቦኖ ከተገኘ ቦኖ ፒ ፒ።
የምርህን ነው? ለዛ ነው የጠየቀኝ ማለት ነው። ከልጅነትህ ይሄ ባህሪ ነበረ። አለቀስክ።
አይ ይገርምኛል፣ ሶስቱንም እንዴት እንደማስተዳድር።
ታስተዳድር ነበር። እስቲ የእናንተ culture ላይ እንዴት ነው የቃቃ ሚስት ምን ምን ኃላፊነት ነበረባቸው? እንደኛ ቡና ማፍላት ብቻ ነው?
ያው እንትን አይ እኛ ቡና አናፈላም። ያው ይነጠፍልሻል፣ ቅጠል ይዘሽ ትመጫለሽ። ከዛ በቃ ለሶስቱም ምግብ መስሪያ ብር ብለን ወረቀት፣ ያው just culture ኡ እዛ አካባቢ መሰለኝ አካባቢ።
እኛ ጋር ቅጠል ነበር ገንዘብ አስታወስኩ።
የሶማሌ እንትን culture እንደዚህ የወር አስቤዛ የላቸውም ብዙዎቹ እና አስቤዛቸው የ daily ነው። እና መሽሩፍ ነው የሚባለው። መሽሩፍ ለሶስቱም እሰጣለሁ እና ወደ ማን ታመዝናለህ አትይ።
ትሰጥ ነበር። ለየት ያለችዋ የትኛዋ ነች?
እና ምሽቱን ሁሉ እኮ እንሰራለን እኮ፣ እንደዚህ አንጥፈን ከዚህኛዋ ጋር ተኛና በቃ አውርቼ ምናምን 4 ሰዓት ተኩል ሲሆን እዛችኛዋ ጋር ከዛ ቤት ትቀያይረ እና ሚስቶች ነበሩኝ።
አይ በጣም ጥሩ ነው። አሁን አድገናል እና ሚስቶች አይቻሉም። በዚህ ዘመን ሚስት ነው ያው የባለቤትህንም ልጆችህንም ስለማቅ የአሁን ዘመን ላይ አይደለም የድሮ ዘመን ነው። ደስ ይላል። አቡ፣
ወይ።
እዚህ ሙያ ላይ ስትገባ እኔ በጣም በቃ ከአንተ በጣም የምወድልህ ባህሪዎች አሉ። ብዙ ሰው ቀልደኛውን አቡኮ ነው የሚያውቀው፣ ተጫዋቹን አቡኮ ነው የሚያውቀው። Serious ነበርክ። እኔ የማውቀው ደግሞ serious ማንነትህን ነው፣ ከማስደንገጥህ፣ ከመሳደብህ፣ ከማሳቀቅ ውጭ ባለው ማለት ነው። እና እዚህ ሙያ ላይ ሲገቡ እኔ እግዚአብሔር ይመስገን የማለዳ ኮከቦች ጠቅሞኛልና መንደርደሪያ ሆኖኛል። ብዙ challenge አየው አልልም።
chorus ሳትሆኝ ነው የመጣሽው።
እሱም እሺ ይባል እንግዲህ chorus አልነበርኩም እና ገባው በማለዳ ኮከቦች ተፈትኜ አልፌ ወደ ዘመን ገባው። Open ሆነ። ያንተ challenge በጣም ደስ ይላል እና ለብዙ ሰዎች inspire ያደርጋሉ ብዬ አስባለሁ። እስቲ ወደ ሙያው ስትመጣ የነበረውን ነገር።
Actually እኔ ወደዚህ ሙያ እንደ ማንኛውም ኢትዮጵያ actor በአጋጣሚ አይደለም የገባው ሳይሆን ምኞት ነበረኝ። ያው just እንደ አሁን ቤት ውስጥ እኛ አምስት አራት ወንድ አንድ ሴት ነው ቤት ውስጥ ያደግነው እና ያው ግቢያችን ሰፊ ነው። አያቴ ጋር ነው ያደግኩት እና ግቢያችን ሰፊ ስለሆነ ይሄ ዘመድ ምናምን የሚመጣበት ቤት ነው። ድሬዳዋ ላይም ከተማም ስለሆነ ከክፍለ ሀገር ምናምን ይሄ አሰበ ተፈሪ ምናምን ከሚባሉት ሀገሮች እኛ ጋር ይመጣሉ እና በጣም ብዙ family ውስጥ ነው ያደግኩት እና እዛ family ውስጥ ጨዋታ ፈጣሪ እኔ ነኝ። ማታ ማታ ላይ ቁጭ ብለሽ ቡና እየተጠጣ ምናምን ጨዋታዎችን ፈጥራለሁ እና like ክበበው ገዳ ምናምን ድሮ imitate አደረግ ነበረ በወቅቱ ያው እነሱ ስለነበሩ ቲቪ ላይ ምናምን የሚታዩት እንደዛ imitate አደረግ ነበር። እና እንደዚህ ሆኜ ግን የሚገርምሽ ነገር ይሄ ጸረ HIV ምናምን የሚባሉ ክበባት አለ አይደለ? ጸረ ወባ አይባልም?
ጸረ ወባ።
ጸረ HIV ብቻ እንደዚህ ነገር ውስጥ አልገባውም። እንትን ከዛ አያቴ ጠንካራ ስለነበረ እና ታላቅ ወንድሜም በእምነቱ ጠንካራ ስለነበረ ወደ ቤተ ክርስቲያን ያዘነበልኩትኝ እና ድሬዳዋ ደብረ በረከት ቅዱስ ጊዮርጊስ ቤተ ክርስቲያን እዛ በሰንበት ትምህርት ቤት ሳገለግል ፍላጎቴ ለካስ እሱ ነው ይገፋኝ ነበር። እና የሚገርምሽ ሰንበት ትምህርት ቤት አሪፍ ነገሩ እንትን አለው፣ ክፍል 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 አለው። Like ለምሳሌ ያህል የስነ ጽሁፍ ክፍል አለ፣ የትምህርት ክፍል የሚባል አለ፣ መዝሙር ክፍል የሚባል አለ ምናምን ነገርና ክፍል ክፍል አለው እና ሲሸነሸን እኔ የደረስኩት ስነ ጽሁፍ ክፍል ውስጥ ነው እና ያ ነገር በቃ እንድሳብ አደረገኝ እና ብዙ ዋጋ ከፍዬ ወደ አዲስ አበባ መጣሁ። Just አዲስ አበባ ከመጣሁ በኋላ ግን ቻሌንጁ በጣም ከባድ ነው።
በጣም።
ከዚህ በፊትም አውርቼው ይሆናል ሌላ ሚዲያ ላይ፣ የቤት ኪራይ እስከ መክፈል፣ ምግብ ከራስሽ ነው ምናምን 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 እና እኔ እናቴ ላይ በጣም ተንደላቄ፣ ድሆች ብንሆንም እናቴ ላይ በጣም ተንደላቄ ነው ያደግኩት እና ያ ነገር ሲቀር በቃ ለእኔ እንደ ትልቅ challenge ነበረ። የትራንስፖርት ስትቸገሪ ምናምን ነገር እና ግን የሚገርምሽ ነገር እዚህም እየተማርኩ ነው ወደ ሙያው የገባሁት። እየተማርኩ ወደ ሙያው ገብቼ የመጀመሪያ ስራዬን የሰራሁትኝ by the way የሆሊውድ ፊልም ነው እና ለሁሉም የመጀመሪያ ስራዬን የሰራሁትኝ የሆሊውድ documentary ነው እና አሪፍ ክፍያ ተከፈለኝ እዛን ሰዓት እና በኢትዮጵያ ውስጥ የመጀመሪያው ትልቁ ክፍያ ነበር ማለት የሚያስችል ክፍያ ተከፈለኝ። የምሬ ነው የምነግርሽ።
አይ ነው።
እና አሪፍ ክፍያ ነበር የዛን ሰዓት። Okay ሙያ ብር አለው ብዬ አሰብኩኝ እና ያቺ ብር የምታልቅ ሁሉ አልመሰለኝም።
አይ ነው።
እና ይህንን እንትን ባንክ ቤት ብሩ ላስቀምጥ ሄድኩኝ።
በጣም ብዙ ብር ነው ግን እኮ በዛ ጊዜ እውነት።
የእውነት ወደ 20 ምናምን ሺህ ብር ነው የተከፈለኝ እና 90 ነው 2001 አካባቢ ነው። እና ባንክ ቤት ብር ላስቀምጥ እና የት ባንክ ነው የማስቀምጠው ሀሳብ አዋሽ ባንክ አለ፣ ንብ ባንክ አለ፣ ንግድ ባንክ አለ። የት ላስቀምጥ? ከራሴ ጋር ለ30 ደቂቃ ሻይ እየጠጣሁ ተማከርኩኝ። ከዛ አዋሽ ባንክ ላስገባ ሄድኩኝ። አስገብቼ ስወጣ
ይዘውት እንዳይጠፉ ፈራ።
ለጥበቃው 100 ብር እያያት
ይቻላል።
የምር አስበሻል? የመጀመሪያ account ስትከፍቺ
እሺ።
አባ እያያት ግራ ገብቶት ማንን ነው ያየኛል ማለት ነው። እያያት እንዴ አንቺ ያምሻል እንዴ? ማታ ጃኬት ለብሼ ባንኩ እንደዚህ ነው። እኔ ባንኩ ቤት ፊት ለፊት ጃኬት ለብሼ የምሬን እኮ ነው የምነግርሽ።
ውሸትህን አቡዬ። ውሸትህን።
እንዴ እኔ እኮ 20 ዓመቴ ነው የዛኔ። ባንኩ ፊት ለፊት ዝናብ ጠብ ጠብ ይላል እና adventure ሳደርገው ማለት ነው እንደዚህ ዝናብ ጠብ ጠብ ይላል። ቁጭ ብዬ አየዋለሁ ጥበቃው። ከዛ ለካስ የሆነ ሰውዬ ሲያልፍ በዛ ጋር ሲጋራ ጣል አድርጎ ይሄዳል እና ለብራችን ሊያቃጥሉ ሰው እንደነዚህ ሰዎች ነቃ በል እና ጠብቅ እንጂ አንተ ምን ሆነህ ነው?
100 ብር የሰጠኸውን እፎይ አቡ አቡዬ።
ያችን ብር አለቀች። ከዛ በኋላ በጣም ብዙ challenge ኦች
ላቦረናን ሰራ። እንድንጫወተው የፈለግኩት ነገር ዝናው መጣ። ከዛ በኋላ ከዝናው በኋላ ግን ፊልም ጠፋ።
ያው ረጅም ዓመት በጣም ዋጋ የከፈልኩት ከዛ በኋላ።
ከዛ በኋላ አሁን ብዙ ሰዎች ዝቅ ብሎ መስራት፣ ዝቅ ማለት እንትን ከአርቲስት ጋር ይሄዳል ብለው ምናምን አያስቡም። ሁሉም ሰው ከፍታም ዝቅታም በህይወቱ ያጋጥመዋል። አርቲስቶች በብዛት የተንደላቀቀ ህይወት የሚኖር ይመስለዋል እና ከዝናክ በኋላ የሰራኸው ስራ ለእኔ ሁል ጊዜ በቃ የሆነ ጉድለት ሲሰማኝ I can do ለካ እንደዚህ ማብኮ በዚህ መንገድ survive አድርጓል፣ እኔም ነገ አግኝቼ ባጣ እንደዚህ survive አደርጋለሁ ብዬ አስባለሁ።
ስለገባኝ ነው ጥያቄሽ።
እና እሱን ሙያ እንዴት መርጠህ ገባ? እሱን ሙያ እንዴት ሰራኸው? ከላቦሮና እና ከዝና በኋላ።
ከዛች ከብሯ ከሲጋራዋ በኋላ ማለት ነው፣ ካጠፋው በኋላ ያው ሁሉ ነገር just እንደ በፊቱ አይቀጥልም። እዛ ረጅም ጊዜ ፊልም አልሰራሁም። Almost 4 ዓመት በሚባል ደረጃ ውስጥ እና የዛን ሰዓት እኔ መቋቋም አቃተኝ። አይመጣም፣ ስራ አይመጣም። የቤት ኪራይ ትከፍያለሽ፣ ትበያለሽ፣ የቤት ኪራይ ትከፍያለሽ፣ ትበያለሽ እና ረጅም ጊዜ ሆነ እና የዛን ሰዓት እኔ ምን አምናለሁ መሰለሽ ሻይ ከዚህ በፊትም ተጫውተነዋል፣ ያው ሚዲያ ላይ ስለሆነ እንጫወተው ብዬ መፍትሄዎችን መፈለግ ደስ ይለኛል። እና አቡኩ ምን አይነት መፍትሄ ማድረግ ይችላል? ይሄ ነገር ቢቀርበት ምን አይነት መፍትሄዎች ማድረግ ይችላል? እና የሚታየኝ ብዙ ጊዜ ላቦርና በጣም የታየው by the way supporting ነበርኩኝ። ከአለም ሰገድ ቀጥሎ የኔ character ነው የሚታወቀው በደንብ ምናምን ነገር። እና የዛኔ ደግሞ ፊልም በጣም ሰው ሲኒማ ቤት ገብቶ የሚያይበት timing ነበር እና ፈራው የተወሰነ ጊዜ። ግን እውነተኛ ህይወቴን ከሚያስጨንቀኝ ነገር አይበልጥም የፈራሁት ነገር። እና መርካቶ ገባለሁ፣ የተወሰነች ብር ያዝኩና መርካቶ ሄድኩኝ። ተበዳድሬ ከማዘርም ከቤትም ምናምን አድርጌ መርካቶ ሄድኩኝ። ከዛ የሴቶች ጫማ ገዛሁ። ለመጀመሪያ ጊዜ የሰራሁትን ነው የምነግርሽ። እና የሴቶች ጫማ ገዛሁና ጎዳና ላይ ዘረጋሁት እና እኔ በ65 በ70 ብር ገዛለሁ፣ 100 100 ብር መሸጥ ጀመርኩ። የሚገርምሽ ብታምኝ ባታምኝ የዛን ቀን ከአምስት በላይ ጫማ ሸጥኩኝ። Which means 300 ብር ምናምን አገኘው። እዛ ስራውን በጣም ስራዬ ብዬ ያዝኩት እና ጎዳና ላይ ቆሜ ሀብታም የከሰረበት ከነ ድምፁ ልበልሽ፣ ሀብታም የከሰረበት የቃረደ ጫማ ምርጧን ምርጥ ምርጧን እናትዬ እያለን መንገድ ላይ ፒያሳ ያውም አራዳ ህንፃ ስር ቆሜ ነው የምሸጠውና እንደዛ እየሸጥኩኝ እንትን አልኩኝ፣ ራሴን አሸነፍኩትኝ። ከዛ ከሰዎች ምንም እርዳታም አልፈልግም፣ ራሴን ችዬ ቤቴን ባልደራስ ኮንዶሚኒየም ነበር ተከራይቼ እንዳሁኑ ውድ ሳይሆን የምኖረው የነበረው። እና ያ በዛ አለፈና ሁኔታዎች አልተሳኩም። ከዛ ተመልሼ ወደ ሌላ ህይወት ውስጥ ገባው። ያው እንትን ፖሊሶችን ምናምን ስለሚያስቸግሩሽ እንትን አለና።
Actually እናንተ ናችሁ ፖሊሶቹን የምታስቸግሩት ግን።
ያው እንትን experience አለው፣ ግን እንደዛ ሆኖ ግን ወደ ሌላ life ገባውና ድጋሚ ለምን አዲስ ደግሞ አልጀምርም አልኩኝ። የሚገርምሽ ይሄ በቃ already ከመስመር አስወጣኝ። የተወሰነ ጊዜ ራሴን እንድችል 2 ዓመት ድረስ ሰርቻለሁና እንድችል አደረገኝና ከዛ ወጣው። ከዛ ወጣውና ለምን ደግሞ ራሴ አዲስ ሙያ አልጀምርም? የሚገርምሽ ከምንም ነው የምጀምረው። ዮቴክ ኮንስትራክሽን ውስጥ ተቀጠርኩኝ በሰው በሰው። እዛ ዮቴክ ኮንስትራክሽን ውስጥ ተቀጠርኩኝ። እዛ ከ store keeper ነት ጀመርኩ ስራ። ከዛ ሙያ ለምን አልማርም ብዬ እዛው ዮቴክ ውስጥ አልሙኒየም technician ሆንኩ። ዘመንን እስክሰራ፣ no፣ ዘመንን እስክሰራ ብቻ ዘመንን እየሰራው።
አዎ፣ ትሰራ ነበር ዘመን እየሰራ ጎን ለጎን።
እየሰራው ነበር። እና የሚገርምሽ እዛ ዘመን ላይ ሰው እየገረፈ ጠዋት እኔ ወደ ቢሮ ስገባ ቱታ ለብሼ ሂልቲና drill ይዤ አልሙኒየም ገጥም ነበረ። እና አጋጥሞኛል። Mood ይዝብናል እንደሚለኝ ሰው ሁሉ አጋጥሞኛል። ካሜራ የሚፈልግ ሰው ነበረ። እና በጣም በቃ ይሄንን የምልሽ ለምን መሰለሽ፣ እኛ እንደዚህ አይነት ሙያ ውስጥ የምንገባ አይመስላቸውም። Especially እኔ ዘመን ላይ ከመጣሁ በኋላ ሰው ሌላ ታሪክ አድርጎ ነው የሚስለኝ። Even አማርኛ ማውራት የምችል አይመስለውም። ዘመን ላይ እኮ በአማርኛ የምሰራው።
ያው ግን የሶማሊኛ
Accent ኡ እንጂ ሶማሊኛ አማርኛ ነው የሚያወራው። እና በቃ ሌላ ታሪክ ሌላ ፍጡር አድርጎ ነው የሚያየኝ ሰው አለ። አትክልት ቤት ሄጄ ሰላጣ አልሸጥልም ያለች ሴትዮ አለች። ትልቅ ሴትዮ ናቸው። እና አይ ለዚህማ አልሸጥለትም አለችኝ። ኧረ mother፣ እኔ እኮ አሁን ሱሪ ለብሼ ቲሸርት ለብሼ ነው የመጣሁት ምናምን፣ በፍጹም አልሸጥልህም ማለት። እና okay ይሄ ነገር የምር ገብቷቸዋል ብዬ አሰብኩኝ። እና ሰው ጋር የነበረው ሞራል፣ even ቤተሰብ ጋር የሚሰጠኝ የነበረ ሞራል ከፍ አደረገኝ። እና ከዛ ነገር ግን እንደወርድ አላደረገኝም። ስራዬንም ጎን ለጎን ሰራ ነበር።
በደንብ። እና ይሄም ለእኔ በጣም inspire ስለሚያደርገኝ ሰዎች ጋርም ደርሶ inspire እንዲያደርጋቸው ጉልበት እንዲሆናቸው ነው። ጎን ለጎን survive ለማድረግ የሰራው ስራዎች በጣም encourage ያደርጋል።
አሁንም ሰራለሁ፣ ባገኝ እሰራለሁ።
አውቃለሁ። አውቃለሁ።
እነግርሻለሁ፣ ምግብ ቤት ሁሉ ከፍቼ ነበረ። በሆነ በሆነ ምክንያት ትቼው ነው እንጂ አሁንም especially እኔ ህልሜ ምን መሰለሽ፣ በተገኘው አጋጣሚ ለልጆቹ ጥሩ አባት የሚሆን ሰው፣ like ለምሳሌ ያህል የእነሱን ችግር እኔ እንድቸገርላቸው እፈልጋለሁ። እነሱ ሲመጡ በቃ የተደላደለ ነገር፣ ስርዓት የሌላቸው ልጆች ሳይሆን የተደላደለ ነገር እንዲያገኙ ስለምፈልግ ያንን እስከማገኝ ድረስ በጣም ወደዋለሁ ፊልሙን። እና ዳይሬክተሮች በጣም act ማድረግ እፈልጋለሁ በዚህ አጋጣሚ።
እስኪ ለምን act አታደርግም? እንደዚህ አሁን መልክ ምናምን ይሰራል።
No፣ ወይ ወይ ተው ተው። እና እንትን እላለሁ፣ ግን ከዛ ጎን ለጎን ደግሞ ይሄኛው ብቻ ይሄ ያሰብኩት ደረጃ ላይ አያደርሰኝም ብዬ ስለማስብ ጎን ለጎን የተቻለኝን ነገር ማድረግ still አሁንም አድርጌ ለማለፍ እሞክራለሁ። አንቺ ሀብታም መሆን አትፈልጊም?
እሆናለሁ።
እኮ እንዴት?
እየሰራው ነው። ሰው እየሰራ ነው።
ከፊልሙ ውጪ ሌላ ምን ሙያ አለሽ ሻይ?
Script እጽፋለሁ።
ከፊልሙ ውጪ?
እሺ፣ ሙዚቃ እሰራለሁ።
ሌላ ነገር የለም እንዴ?
ንግድ ንግድ አልነግድም እኔ በቃ የለኝም።
ከፊልሙ ውጪ? ለምሳሌ ያህል ከፊልም ውጪ እንዴ ጸጉር ቤትም እኮ ጸጉር መስራት እኮ ሌላ ሙያ ግን like በምንድን ነው የተመረቅሽው?
የለኝም።
Graduate ያደረግሽው?
Accounting።
Accounting እኮ ሌላ ሙያ ነው by the way።
አይ ምንም የምሰራው የለኝም ሙያ።
No፣ ለመስራት ሳይሆን accounting ሙያ እንዳለሽ አውቃለሁ። አለማያ ዩኒቨርሲቲ እንደጨረስሽ አውቃለሁ።
አይ አዲስ አበባ መጥቼ ነው የጨረስኩት።
ነው እንዴ?
ግን እሺ።
እዛ ግን ተምረሻል አለማያ ዩኒቨርሲቲ።
አዎ፣ 2 ዓመት
ኧረ የልብ ነው። አዎ ብትይ ምን አለ ማን ጠይቄሻለሁ።
እሺ፣ 2 ዓመት ተምሬያለሁ ሀረማያ።
ሀረማያ ተምረሻል። So accountant ነሽ አይደለ? So ለመስራት አስበሽ አታውቂም እንደዛ?
የለኝም።
እንዴት ግን አስበሽ አታውቂም? ሻይ የምሬን።
ኧረ አቡዬ።
እሺ በቃ እንግዲህ ያዘጋጀኋት አንድ ጥያቄ ይቺ ነበረች። እሺ ስለ ቤት ስምሽ እናውራ ሻይ።
ችግሩ እኮ ይሄ ነው፣ ይሄ ነው ችግሩ።
እስቲ የቤት ስም አለሽ?
አለኝ። አንተን ቤት መውሰድ አልነበረብኝም።
የምሬን ነው ግን ደስ ይላል።
ከ family ጋር ማስተዋወቅ አልነበረብኝም።
እስቲ የቤት ስምሽ ንገሪኝ።
አለኝ የቤት ስም።
ንገሪኝ።
እት አበባ። አይ ነው የትልቅ ሰው ስም ነው። በ4 ዓመቴ ነው ባይ እት አበባ ብለው ያወጡልኝ በ4 ዓመቴ ነው። ግን እወደዋለሁ፣ በጣም ነው የምወደው።
አቆላምጠው ነው እቴው ብለው ነው የሚጠሩት።
Okay እሺ፣ እቴው።
እታበባ የወጣው እንዴት መሰለ? ታላቅ ወንድሜ ፌርሚ በ2 ዓመት ይበልጠኛል። እነ ማሚ ጋር፣ ቤተሰብ ጋር ነው በብዛት እስከ 5 እስከ 6 ዓመት የምትተኛው፣ ከእናት ከአባት ጋር ነው።
እኔ በጊዜ ነው።
So እኔ 2 ዓመት ተኩል 3 ዓመቴ ላይ sister ጋር መተኛት ጀምሬያለሁ። So እሱ ነበር የኔ ታላቅ ነበረ ከእናትና ከአባቴ ጋር እንትን የሚለው፣ የሚተኛው።
የሚተኛው።
ከዛ በዛ ለመደበትና ታላቅ የመሆኑ ቀርቶ ልክ እንደ ታናሽ act ማድረግ ጀመረ። ምንም ነገር ለእኔ ዕቃ ይገዛ እሱ ይወደዋል። አምጡ ይላል። እኔ ደግሞ ችግር የለውም ስጡት ነው። አምባሻ በጣም እወድ ነበረ።
አምባሻ ተደጋገመ። እሺ።
እና ቅድምም አንስቻለሁ። ልጅነቴ ላይ በጣም ከማረሳቸው ነገሮች መካከል አንደኛው አምባሻ በጣም በቃ ደስ
በማንኪያ እንዲህ እንዲህ ስለሚደረግ ኬክ መስሎሽ እንዳይሆን።
በጣም በአምባሻ ነው እኔ ያደግኩት። አምባሻ በጣም ነበር የምወደው እና እኔ የምፈልጋቸውን ነገሮች ይወስድብኛል። It's okay። ለብቻዬ ብቻ ጊዜ እፈልጋለሁ። በረንዳ ላይ ቁጭ ብዬ አምባሻ ካገኘው ለእኔ በቃ ያ ነው። ሆዳምም ነበርኩ ልጅ እያለሁ። አሁን ምግብ አልበላ እያልኩ አስቸግራለሁ አይደለ?
በጣም ነው የምታስቸግሪው።
ልጅ እያለሁ በጣም እበላ ነበር።
ወጥቶልሽ ነው እንደ ኩፍኝ።
በደንብ። ከዛ በቃ በዛ ይቺማ ትልቅ ነሽ፣ ልጅ አይደለችም፣ ነገረ ስራ ሁላ ትልቅ ነው ተባለና እታበባ አሉኝ ማለት ነው።
ታባ። አሁን እንዲህ አግብተሽ ምናምን ዘመድ ሲጠይቅ አሁን ፌርሚ አንቺ ጋር ፌርሚ ወዴት ነው ምናምን፣ አይ ታባ ጋር ደርሼ
እንደ የመጀመሪያዋም እኮ ታባ ነው የምትለኝ። የቤቱ ለቤተሰቡ ስድስተኛ ልጅ ነኝ።
ማዘርስ?
እታባ፣ ማሚም እታበባ ነው የምትለኝ። እቴው እንደዚህ ነው።
Actually ስም እኮ አንዳንዴ ይኸውልሽ በጎረቤትም ይወጣል እኮ። Like ለምሳሌ ያህል እናቱን ቴቴ የሚላት ሰው አውቃለሁ፣ ቴቴ የሚላት አውቃለሁ። Like ይለመድና ቴቴ የሚለው ስም ይለመድና እናት እማ የሚለው ይቀርና በቴቴ ይተካልና ቴቴማ ለመሆኑ አሪፍ ነው ያንቺ በታባ መቅረቱ።
እንኳን
ይሻይ በጣም ያዘንሽበት ቀን?
የምወዳትን ልጄን ያጣው ቀን። በህይወቴ ብዙ ጊዜ አዝኛለሁ። ልጄ ስል የክርስትና ልጄን ማለት ነው።
ልጅ አዎ።
እኔ ብዙ ጊዜ ፈተናዎች ገጥሞኝ አልፌያለሁ። ይህንን ነገር ሚዲያ ላይ አላወራም ብዬ ነበር። ብዙ ጊዜ ይሄ ፈተና ተፈትኛለሁ። በ life ይመስለኝ የነበረው ስራ ሰርቶ በሸመንደፍር በጣም እንዳዘንኩ ነው የማውቀው።
Yeah፣ እኔም እንደዛ ነው የማውቀው የነበረው።
አዎ፣ በህይወቴ ብዙ ነገሮች አሳልፌያለሁ፣ ግን ለካ በጣም ፈሪ ነበርኩ። ሞትን በጣም ነው የምፈራው። አላውቀውም እንጂ ራሴ ሞትን በጣም ነው የምፈራው። እኔ መቃብር ጋር ሄጄ አላውቅም፣ ቀብሬ አላውቅም። ማንም ሰው አያቶቼም ምናምን ሲሞቱ ከቤት እሸኛለሁ። Maybe ምናልባት ቤተ ክርስቲያን ድረስ እሄዳለሁ። ከዛ ባለፈ ግን ተቆፍሮ ሰው ሲቀበር አይቼ አላውቅም በህይወቴ እና phobia አለብኝ፣ የእሱ phobia አለብኝ። So በህይወቴ እንግዲህ የመጀመሪያው ትልቁ ፈተናዬን ያየሁት በጣም የምወዳት የክርስትና ልጄ በቅርቡ lose አድርጊያት ነበርና በቃ ግን እግዚአብሔር የሚያስተምርበት መንገድ ከሀዘኑ በላይ የእግዚአብሔርን ስራ ያየሁበት፣ እግዚአብሔር በምን መንገድ የሰው ልጅ እንደሚያስተምር ያየሁበት ነውና በቃ የህይወቴ ትልቁ ፈተና መቃብር ጋር ሄዶ ሰው መቅበር ነበር። በምወደው ሰው ሆንና በቅርቤ ሰው ሆንና ትልቁ የህይወቴ ፈተና ያ ነው። ግን እግዚአብሔር ጸንቻለሁ።
እግዚአብሔር ያጽናሽ። አይ ነው።
ከኔ በላይ ቤተሰቦቿ፣ ትንሽ ነች ገና 10 ወር ነው ምናምን፣ ግን ለነሱም ለቤተሰቦቿም ለእናትና ለአባቷም ለእኔም ለሁሉም ቤተሰብ የምንማርበት መልካም ነገር፣ እግዚአብሔር አንድን ነገር ሲያመጣ ምክንያት አለው። በእውነት ምክንያት አለው። እሱን የምናመሰግንበት የምናከብርበት መንገድን ይፈልጋል፣ የምንሰበሰብበት።
ያረጋጋሻል ብዬ
That was የህይወቴ ትልቁ ፈተና። መዋሸት ስለማልችል ሆነ እንጂ I wish ይህንን ነገር እዚህ ጋር ባላወራው ደስ ይለኝ ነበረ፣ ግን በቃ እኔም phobia ዬን ሰበርኩኝ።
ያሳዝናል በጣም።
አዎ። መስፍኔም ሲያርፍ መቃብር ጋር መሄድ አቅተው ነበረ። በቅርቡ መስፍንን አጥተናል፣ የዘመነ ደራሲን። ቤተ ክርስቲያኑ ድረስ ሄጄ እዛ መጋፈጡን አልቻልኩም ነበር። ትልቁ ፍራቻዬ በህይወቴ ሞት እንደሆነ አሁን realize አድርጌያለሁ። እና የሰው ልጅ ሊሞት ነው የተፈጠረው።
የተወለድን ቀን ያው እንደምንሞት ግልጽ ነው።
ነፍሳችን ወደዚህ ምድር ስትመጣ ቀን አላት የምትሄድበት። የአንዳንዱ ነፍስ 10 አመት ነው፣ የአንዳንዱ ነፍስ 50 አመት ነው፣ የአንዳንዱ 100 ነው፣ የአንዳንዱ 10 ወር ነው። So ሞትን መቀበል እግዚአብሔር የወደደው ነው በምድር ላይ በሙሉ የሚሆነው።
የሚሆነው ትክክል።
በእኛ ፈቃድ ሞትን ማስቀረት አንችልም። በእኛ ፈቃድ ግን ደስታን ማቆየት እንችላለን።
እንችላለን። ትክክል።
እሱን ተምሬበታለሁ። አሁን እንዳስለቀስከኝ አስቀኸኝ ካልሆነ ከአንተ ጋር የልብ ወግ የለኝም፣ አላወራም።
እሺ። እንትን ድሮ አንድ ማቃት በረሮ ነበረች።
ቀልድ አውርተን የምታስቀኝ አንተ ቀልዶች መቼም አስቀውኝ አያውቁም። እስቲ አዲስ ቀልድ ካለ ሞክር።
ነው ወይ? ወደ ጨዋታችን መሀል ላይ ልንስቅ እንችላለን እንጂ እኔ አዩ በጣም ከባዱ ነገር አንቺን ማሳቅ።
እንጂ አታስቀኝ። እኔ ካላሳቀኝ ከአንተ ጋር ማወራው የልብ ወግ የለኝም።
እንዴ እኔ እንትን ነው እኮ አሁን በእኔና አንቺ መሀል ያለች ጓደኛ አለችን አለ ማሂ። እኔና ማሂ ወድቀናል እኮ እየሳቀን። እና አንቺ የሚገርምሽ እንዴት ሳቁ የሚለው ነው እንጂ ቀልዱ አይደለም የሚያስቅሽ። እንዴ ሰው ልጅ ሰው ቀልዱ ማሰብ ይቀላል፣ እንዴት ሳቁ ብሎ ማሰብ ይቀላል። እና ያ ስለሆነ እኔ አንቺ ማሳቅ በአጋጣሚ ግን አስቅሻለሁ።
አዎ፣ ትክክለኛ ህይወት ከቀልዶች በላይ ያው አንተ ስታወራ ታስቀኛለህ።
ወደኋላ ልመልስሽ ይሻይ።
እሺ።
እንዲህ ይሄ ዕቃቃ ባል ምናምን ብለን አልፈናል አለ።
አዎ።
ሳታስቢው ይሄ እዚህ ጋር ልጅ ሆነሽ እኮ አሁን ላይ ምሳሌ ተማሪ ሆነሽ እኔ ስማታለሁ ስማታለሁ ምናምን ወንዶች እንባባላለን። ከዛ ሳም አድርገን የምንሮጠው ነገር አለ እና እንደዛ ተደርገሽ ወይ ደብዳቤ ተጽፎልሽ ያውቃል?
አዎ።
እስቲ አሁን ስለሱ።
ደብዳቤ አንዴ ነው ያነበብኩት። ልጁ ደስ ይለኝ ስለነበር።
አዎ፣ ጥሩ ጨዋታ መጣሽ። ስሙንና ትያለሽ፣ ስሙንና
እንደዚህ አይነት ነገር ማውራት በጣም ስለማልችል ቤት ሲያዩት ነው የማስበውና ደስ ይለኛል። አሁን አድጌያለሁ ማለት ነው። ስሙን አልናገርም፣ ስሙ ይቅር።
የልብ ወግ ነው እና
አይ የምር ስሙ አይሆንም።
እሺ፣ ደብዳቤ ጻፍከው ልጅ፣ እሺ፣ ስለ አንተ እየተወራ ነው እና እሺ።
አዎ፣ ደብዳቤ ጻፈልኝ።
በእግዚአብሔር ታስታውሻዋለሽ ግን ወርዶ ሲጀምር ምናምን?
አዎ።
እሺ የኔ ውድ እሺ
አንቺ ቆንጆ ብሎ ነው የጀመረው። ለዛውም እኮ ቆንጆ አይደለሁም ምልህ። እስቲ እንትን ልጅነቴን ላስታውስ ትንሽ። እኔ ልጅ እያለሁ በጣም ወንዳ ወንድ እንዴት ተደባዳቢ ነበርኩ። ነገር ሰው ፈልጌ አሁን ሰው እንዳይጣላኝ እርቃለሁ አይደለ? ሰው ካስከፋኝ እንኳን መልሼ አልናገርም። It's like ስልኬን አጠፋለሁ ወይም ደግሞ መልስ ሳልመልስለት እጠፋለሁ። ከዛ ሰው ነው አሁን method ኤ። ልጅ እያለሁ ግን ነገር በደላላ የሚባል ሰው ታውቃለህ? እንደዛ ነኝ። አርብ አርብ ከትምህርት ቤት ስንለቀቅ ከእህቶቼ ጋር ነው ከአንዷ በቃ እንደዛ ነኝ።
እንዲህ ሊንጃ አድርገሽ ምናምን ነገር።
ይሄ የምወደድ ምናምን እኔ አላስበውም እንደዛ።
እሱ ደግሞ የሆነ ነገር ታይቶታል ማለት ነው።
አዎ፣ ወንድሜ ጸጉሩን ስለሚቆረጥ እኔም ከወንድሜ ጋር እኩል ነው ጸጉር ቤት ሄጄ የምቆረጠው። ከዛ Friday Friday ስንወጣ እቺ ልጅ ነገር እንፈልጋት እንዴ ብዬ ሰው ጠቁማለሁ ማለት ነው። ከዛ እህቴም ወንድሜም ተይ አንጣላ ይሉኛል። እኔ ደግሞ መጣላት ፈልጋለሁ። Especially ደግሞ ከሴት ጋር ሳይሆን ከወንድ ጋር መጣላት፣ አቅሜን ማሳየት፣ ያቆምኩበትን ጸብ እነግርሃለሁ።
ከወንድ ጋር።
ብቻ እንደዛ ስለነበርኩ አስተዳደጌ ሰባተኛ ክፍል ሆኜ ነው ደብዳቤ መጀመሪያ።
ያው እንደዛ ነው የሚሰጥሽ።
እና ጸጉሬ ቁርጥ ነው ምናምን ቦርሳ አድርጌ ደስ የሚለኝ ልጅ ነው፣ የምር ደስ የሚለኝ ልጅ ነው ልጁ። ስምንተኛ ክፍል ነው።
ደስ የምትላተሽ።
አንድ ክፍል ይበልጠኛል። ከዛ ደብዳቤ ሰጠኝ። በስመ አብ ምንድን ሊለኝ ነው? ምንድን ነው? የት ሄጄ እንዳነበብኩ ታውቃለህ? ሽንት ቤት፣ ሽንት ቤት።
አሰብኩትና።
ሽንት ቤት ደግሞ ልንገርህ፣ it's like የቤት ሽንት ቤት even አይደለም፣ የህዝብ ሽንት። እኔ አንብቤ እስክጨርስ ውጭ ላይ ሰው የሚመጣ ከሆነ ይሄ የሰፈር ሽንት ቤት የለም፣ እንደዛ ነበረ። እዛ ነው ገብቼ ያነበብኩት። መጥቶ ተንኳኩቶብኝ በር ምንም ቁጭ ብዬ ነው።
ምን አለሽ ነው? ተይው፣ እኔ መንኳኳቱን አልፈልግም። ምን አለሽ?
አንቺ አንቺ ቆንጅዬ ልጅ እንደዚህ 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 ነው፣ በጣም ደስ ትይኛለሽ። እኔ ከአንቺ ጋር ጓደኛ መሆን እፈልጋለሁ። ጓደኛ መሆን የምትፈልጊ ከሆነ ጓደኛ እንሁን አለኝ ማለት ነው።
እዛ አንቺ ምን መለስሽለት?
አልመለስኩለትም። የሚገርም ነገር።
ትወጂው ነበር እኮ።
በጣም ደስ መውደድ አላውቅም።
ደስ ነው፣ ደስ ይልሽ ነበረ።
አዎ። ከዛ ቀጣይ ትምህርት ቤት ሳገኘው Friday ነው የተሰጠኝ። ሰኞ ልደባደበው ፈለኩ።
አይ by the way ሱስ ነው ጸቡ። በዱላ ይወጣልሽ ነበር።
እንዴት እንደዚህ ይለኛል? ተናደድኩ፣ ግን የምር ደስ ብሎኛል እኮ።
እኮ?
ከዛ ግን የናቀኝ አይነት ስሜት ተሰማኝና ደብዳቤ እንዴት ይልክልኛል ምናምን አልኩና ከአንድ ጓደኛዬ ጋር አወራሁ።
የሴትነት፣ አለች ነገር ብዙ ጊዜ ታስበላችኋለች ብዙ ሴቶች።
ቁም ነገር መሰለኝ ስሟ ካልተሳሳትኩ። ከዛ ከእሷ ጋር አወራሁ። እንዴት ይልክልሻል? ደብዳቤውን መልሽለት እንትን በይው ምናምን። ከዛ እረፍት ሰዓት ላይ ሄድኩኝና 9 ሰዓት ተኩል ላይ እዚህ ቦታ ጠብቀኝ ብዬ እንትን ነበረ ድባብ ጠብቀኝ አልኩትና እዛ
እዛው ጃልሜዳ አካባቢ ማለት ነው።
አዎ፣ ሰፈር አካባቢ። ከዛ ደብዳቤውን መለስኩለትና እንደዚህ ሰው አይናቅም፣ እኔ እንደዚህ እንደዚህ አይነት ወንድም አለኝ ብዬ በታላቅ ወንድሜ አስፈራራሁት። ይህንን ያደረግኩት እግዚአብሔር።
የምርሽን ነው? ከዛ በኋላ
ከዛ በቃ ሲያየኝ ይፈራኛል፣ እኔም ሳየው ደስ ይለኛል እኮ፣ እንደዚህ ደስ የሚለኝ ልጅ ነው። በቃ በእንደዛ።
ከዛ ትልቅ ሆናችሁ ተገናኝታችሁ ታውቃላችሁ?
አላውቅም።
ማግኘት አትፈልጊም?
እውነት ለመናገር አልፈልግም። እንደዛ አስፈራርቸው።
አይ እኔ እንትን በጣም ብዙ ጊዜ ልጅነት እኔ በጣም ልጅነቴን ተጠቅሜበት ነው። ማለት ተጠቅሜበት ነው in a sense ያው ልጅነት መጠቀም ማለት ቤት ማስቸገር በጣም ማስቸገር ነበረ። ይሄ አትሂዱ የሚባል ቦታ እስከመሄድ እንትን ይሄ ጋራ አለ የምንንሸራተትበት፣ ድሬዳዋ ያው በጋራ የተከበበች ነው እና ጋራ ላይ በጣም ሸርተቴ ምናምን የምንጫወተው እኛ እንትን መዥዋዥዌ ቤት ምናምን ሄደናል። ጋራ ላይ ነው እና adventure ነው። እንደዚህ ስትወርጂ ጋራውን ከሳትሽው ቻው እኮ፣ ልትንከባለይ ትችያለሽ። Or የሚያቆምሽ ነገር ከሌለ ልትጋጪ ትችያለሽ። By the way እሱም ቦታ እንትን ቀርጸንበታል። የከበረ ድሃን እዛ ላይ ቀርጸናል እና ቦታውም ፊልሙ ላይ ስታየው በጣም ከፍ ያለ ቦታ ነው እና የምር ያስፈራል።
እኮ በሱ ለምዶብህ ነዋ ዘመን ላይ ስንመጣ እንደዚህ አይነት አስቸጋሪ ባህሪ ይዘህ የመጣኸው።
እውነት ባህሪ ያስቸግራል። እኔ የዘመን
ያናድዳል፣ ያስቸግራል ሳይሆን fun ትፈጥራለህ። ዘመን ላይ እኔ በጣም በገጸ ባህሪ ደረጃ በጣም የምወደው ገጸ ባህሪ ነው ይዘህ የተጫወትከው።
Yeah፣ ጎበዝ ስለሆንኩ እሱ እንኳን ችግር የለውም።
እውነት ነው። እነግርሃለሁም።
አይ ምንም የሚደበቅ ነገር የለውም።
ዘመንን በጣም ወደው የነበረው ያንተ ሞት እስካለበት part ድረስ ለእኔ special ነው። ከዛ በኋላ ያለውን አልጠላውም፣ ግን እንደዛ አልወደውም። አስቸጋሪ ባህሪ የለህም፣ ግን ትንሽ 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 ታስቸግራለህ።
አለ።
ለምሳሌ ያክል ሰው ቀልድ ሊቀልድ ካለ spoil ታደርጋለህ። ይሄ አንድ ሰው ውጭ ከሆነና መጥቶ እኔ ላስደነግጠው ብፈልግ አንተ በር ላይ ትሄድና ልታስደነግጥ እንደዚህ ተደብቃለች።
Yeah፣ እንደዚህ ያደረኩበትን moment አስታውሰዋለሁ። ናታይ አርፍዶ መጥቶ ለቀረጻ ልንወጣ ነው እና ረጅም ጊዜ ተለያይተን ነበር እና ረጅም ቀረጻ ሰርተን ጨርሰን መተን እንደገና ከዛ ለቀረጻ ነው እና ከወር ከ2 ወር በኋላ ነው የምንገናኘው እና እኛ ስለምንገናኝ ብዙም አልተነፋፈቅንም፣ በግል የምንገናኝ ነበረ። ናታይ ደግሞ ትንሽ busy ስለነበረ አናገኘውም ነበረ፣ ከኛ crew ጋር አይገናኙም ነበር እና ናታይ ሲመጣ አንቺ ልታስደነግጪው ፈለግሽ፣ ማስታውሰው እሱን ነው። እና ከዛ ዴክስ ስር ተደብቀሽ የሆነ ወንበር ስር እዛ ደግሞ እኮ እኔ እኮ መካሪ እኮ እኔ ነኝ።
ክፉ።
አይ መካሪው እኔ ነኝ።
አዎ።
እዛ ናታይ አዩ ልታስደነግጥ ነው። By the way እንደዚህ አይነት ነገር እኔም በጣም ነው የሚያዝናናኝ። ልጅም ሆኜ ይኸውልሽ ደስ የሚል ተንኮል በጣም ነው የምወደው። Like ቤት ውስጥ ይሄ እንትን ቂጣ ወይ ጢብኛ ምናምን ወይ አምባሻ ይጋገራል አይደለ? እና አንዳንድ ነው የሚሰጠን እና እኔ አልጠግብም። ስለዚህ በእኔ ጢብኛ መጀመሪያ ሽጉጥ እሰራለሁ።
ኦ፣ እየተበላ።
እየበላ ሽጉጥ ሰራና ከዛ ታናናሾቼ ሁለት ታናናሽ አሉ ያ ያሉ ለእኔም ስራልኝ ማለት።
ወይኔ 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 ጉድ!
ቂጣውን በልቼ ሽጉጥ ሰራላችኋለሁ።
አቡ እኮ
እና ቤት ውስጥ እንደዚህ አይነት ልጅ ሽጉጥ ስራለሁ።
ነፍስ አይማርም።
ድሬዳዋ በቅላባ አለ።
ባቅላዋ፣ አዎ።
Yeah፣ እና በቅላባ ገዛና ወንድሞቼ እንዳይነኩብኝ ሙሉ በሙሉ እኔ አፌን አስነካዋለሁ በቅላባውን። ማንም ሰው አይነካውም። ፍሪጅ ውስጥ አስገብተህ ቀዝቅዘህ ሲበሉት ደስ ይላል። ከዛ ትንሹም ወንድሜ ገዝቶ ይመጣል። ልክ እኔ እንዳረኩት እሱም ያስነካዋል በከንፈሩ ሁሉንም ቦታ ያስቀምጠዋል። አወጣና የወንድሜ ነው ምን ያደርገኛል እንዴት ራሱ እንደሚል እኮ እና እሱ በሱ በመብላት አይደለም የምደሰተው፣ በሱ ንዴት እኔ በጣም ነው የምዝናናው። የወንድም ምን ያደርጋል፣ የወንድም ከንፈር የወንድም ምን ብልት አደርግበታለሁ ማለት ነው። እና እንዲህ ልጅ ሆኜ እንደዚህ አይነት ነገሮች ስለሚያስደስቱኝ እና ትልቅም እየሆንኩኝ እንደዚህ ተንኮል ነው የሚባለው የምር።
አዎ፣ ተንኮለኛ ነህ።
ያዝናናኛል በጣም አሁን ላይ የዛን ቀን በአንቺ ንዴት ሁላችንም የሳቅ ነው በነገራችን ላይ።
በጣም በጣም። እና ሙዚቃ የምትደጋግመውን ነገር ይሄ አንተ የወደድከውን travel ስናደርግ እሱ የሚወደውን ሙዚቃ ብቻ ነው
By the way ሰው ስለሚያናድድ እኮ ነው እንጂ ሌላ ታሪክ ነው። ዘፈኑ እኔ አስር የማዳምጠው እንትን የለብኝም፣ ቤቴ ማድረግ እችላለሁ። ግን ሰው አሁን ለምሳሌ የአበበ ተካ፣ አበበ ተካ ነው አፌ ላይ ያለው ብዙ ጊዜ። የአበበ ተካ ሲለኝ የቴዲ አፍሮ ነው የምከፍተው። ከዛ ከፍታለሁ፣ ብቻ የሆነ ዘፈን ከፍታለሁ።
በጣም ትከለክላለህ ሙዚቃ።
ከዛ ያንን ዘፈን ኧረ እባክህን የአበበ ተካ የሰንበዲን በቃ ያ ሰውዬ ሲወጣለት የአበበ ተካ ከፍታለሁ። ደስ አይልም?
ደስ ይላል። እኔ በጣም በቃ ታናድደኝ ነበር። Character ህን ወደዋለሁ። ገጸ ባህሪን በጣም ቆንጆ አድርገን የተጫወትከው። Travel ስናደርግ ግን ታናደኛል እና አንተን ለማናደድ እኔ እንደ ህፃን ልጅ ማውራት ነበረብኝና አዎ፣ ምንም ማድረግ አልችልም።
በኢየሱስ።
አንተን ለማናደድ የሚያናድድ እሱ ብቻ ነበር።
ዩሻይ አንቺ ያልገባሽ ነገር ምን እንዳለ ታውቂያለሽ? የምር ይኸው ልቤ እዚህ ጋር ነው አይደል ያለው?
አዎ።
እኔ እንግዲህ ታምኛለሽ፣ ሰላም ትሙት ልቤ እዚህ ጋር ይመጣል።
ምን?
አንቺ እንደዛ ማውራት ስትጀምሪ ልቤ ዝቅ ብላ እዚህ ጋር ትመጣለች። እና የእውነት የምር ነው የምናደደው።
እኮ ወንድሜ ነው።
በኢየሱስ።
በቃ እንደውም ከዳዊት
ይኸውልሽ፣ ይሻይ፣ አይ አሁን እንኳን አልናደድም። ረጅም ጊዜ ስለሆነ አልናደድም።
ቀልድ ካላወራልኝ እንትን አለ። አብኮ ወንድሜ ነው። በጣም በጣም ነው የምወደው አብኮ።
እና ረጅም ጊዜ ነው by the way ህይወቴን የኖርኩትኝ በረሃ ላይ።
አብኮ አጎቴ ነው። በጣም በጣም ነው የምወደው።
ሻይ በጣም ነው ጥሩ። ቱርኮች
አድዬ ደግሞ አጎቴ ነች። እሷ ከመጣችብህ በጥይት ግንባር ነው መተላ ላድዬ ነው የምናገርላት።
ኧረ በማርያም የሆነ ነገር ብሏል። ድንግል በጣም ነው የሚያስጠላው። አዩ።
ስለዚህ ቀልድ አውራ።
ስማ የምር እኮ እሺ፣ ዩሻይ ጥያቄ ብቻ ልጠይቅሽ አሁን።
እሺ።
አሁን አይዞሽ፣ ስለ ልጅነት ምንም አልጠይቅሽም።
እሺ።
እኔና አንቺ ያው በደንብ የምንታወቁ ዘመን ላይ ስለሆነ ስለ ዘመን እናውራ። እስኪ ስለ ሶፊ አውሪኝ። By the way እነግርሻለሁ ከማውራትሽ በፊት ሰርተን ታስታውሺ እንደሆነ edit ተደርጎ ሁለተኛ ዙር ልንሰራ ተገናኝተናል እና ድሬዳዋ ሲሲ ሆቴል ነበር ያረፍነው እና ተሰብስበን እያየን ውሸት እንደሆነ እያወቅኩኝ፣ ምገርፍሽ እኔ ነኝ እንደምስትሽ እያወቅኩኝ የምር ግን እዛ ላይ act ስታደርጊ አለቅስ ነበር። በተለይ የምትገረፍበት scene እና እናትሽን የምታስታውሽበት፣ አይዳ የምትሞትበት scene፣ 11 9 ልጆች ወይ 11 10 እንሞላለን ያለ ነው ልጆች እና ከዛ ሁሉም ብዙ word አታወሪም። ያቺ እምዬ የምትለዋ ግን በጣም ታሳመመኝ ነበረ። ስትገረፊ የምታወጪው ድምፅ እና የምር መገረፍ እየመሰለኝ እኔ እኮ ነኝ። Audience አይ ትንሽ ማነካ አርጓታል ሊል ይችላል። ምክንያቱም ቦታው ላይ አልነበረም። እኔ እኮ ነኝ።
የርሙክ ፎቶ ልከህልኛል። እሱ ላይ ገጠመኛለኝ። እንደዚህ ችንቧ እያወረድክ ፎቶ አንስተህ ልከህልኛል ስታየው። ሶፊያ ለእኔ ልዩ ነች።
አያይዘሽ ይሻዬ ከሶፊያ አሁን ለምሳሌ ያህል ሙስሊም የሆነችው character አለች። በጣም serious የሆነች፣ ለዓላማዋ የጸናች የምናውቃት ሶፊያ አለች። ከዛ ከአዩ ጋር የሚመሳሰል ነገር አላት የተወሰነ ነገር። ደግሞ አዩ አለች። አሁን ሶፊያ ሙስሊም ናት፣ አዩ በእምነቷ ክርስቲያን ናት። እነዚህንም አንድ ላይ አድርገሽ እና ከ normal ህይወትሽ ጋር የነበረሽን ነገር ብታወሪኝ ደስ ይለኛል። እሷን
ሶፊያ እና እዩ ያው መጀመሪያ script ኡን ሳነበው በጣም በቃ ወድጃት ነበር ያነበብኩት። ሶፊያ ላይ በጣም ያዘንኩባት moment ነበረች script ኡ ሲሰጠኝ ጀምሮ።
ሶፊያን በጣም ተላበስኳትና ቤቴ ወስጄ አሳዘነችኝ። Character ዋ ከእናቷ ጋር ያላት ችግራቸው፣ ከዛ በኋላ ታላቅ ወንድም እያላት እሷ ልትሄድ ነው፣ የታናሽ እህቷ አደራ አለባት፣ የአባቷ አደራ አለባት። ይሄ ሁሉን እንትን አልኩትና feel አደረግኩ። እንደዛ አደራ ባይኖርብኝም እኔ ታላላቆቼ ናቸው burden ኤን ወስደውልኝ ያሳደጉኝ። ግን እናቴ በጣም ጠንካራ ሴት ነች። ብዙ ችግርን አይታለች። በጣም በቃ ብዙ ፈተናን አይታ ነው ልጆቿን ስታሳድግ። ስምንት ነን ልጆች። በጣም ብዙ ስራዎችን ሰርታለች፣ Survive አለች እና ከእናቴ ጋር የሆነ ነገር ተመሳሰለብኝ።
Family ነው።
ያቺ የሶፊያ እናት ለልጆቿ ያላት ነገር ከኔ እናት ጋር ይመሳሰላል።
የሶፊያ እናት
የኔም እናት እንደዛ ነች። ከዛ ሶፊያ ቀረና ዘይነባን ነው የምትሰሪው ተባልኩ ማለት ነው። ሶፊያ ለሌላ ከኔ senior ለሆነች ተዋናይት አዎ፣ እሷ ልሰራው ነው እና እንትና ተወሰደና ዘይነባን አንብቢያት።
ታስቧል።
እንዴት አድርጌ ዘይነባ ትዋጥል?
I know፣ በጣም በተለይ ያሰብሽው ነገር ካለ አይገባም።
በስመ አብ አለቀስኩ። ከዛ አስቀመጥኩትና ማንበብ አስጠላኝ። ዘይነባን፣ ዘይነባ እኮ ቆንጆ character ነች። ማሂ ራሱ እንዴት ቆንጆ አድርጋ እንደተወነችው እኔ ሁሌ ነው የምለው፣ የማሂ emotion የትም አላገኘውም። የሷን emotion
ምንም ሳታወራ የምታሳምም
ሙሉ ዓለም ላይ ብቻ ነው የማየው። እና አስቀመጥኩትና script ኡን ገዳም ሄድኩ። ኩኬለሽ ማርያም ሄድኩኝ። ደብረ ብርሃን አጎቴ ጋር አረፍኩና ኩኬለሽ እየቆየው እየተመላለሱ 3 ቀን ምናምን ኩኬለሽ ቤተ ክርስቲያን ቆየውና ተመለስኩ። ሀዘኔ ለቀቀኝ። በሶፊያ የተወሰደው ሀዘን ለቀቀኝና በቃ ዘይነባን እኔ ልክ እንደ ሶፊያ አድርጌ ተውናታለሁ። ራሴን አሳመኝ መጣሁ። ለእኔ አላለውም አይደል፣ ገዳም ሄደ ያረጋጋኝ። ከዛ በተመለስኩ በሶስተኛው በአራተኛው ቀን ሰለሞን አለሙ ቢሮ ጠራኝ። ከዛ ባለፈው ሶፊያን ስንወስዳት እንደ ከፋሽ እናስታውሳለን እና አሁን ድጋሚ በሆኑ በሆኑ ምክንያቶች within one week ነው ምልክ እኔ ገዳም ደርሼ የመጣው አራግፌ ለምን stress አደርጋለሁ? ዘይነባን እንደ ሶፊያ አድርጌ በራሷ ቀለም ቆንጆ አድርጌ እሰራታለሁ። ከዛ ሶፊያ ተሰጠችኝ ማለት ነው። ሶፊያ ለእኔ value ነበራት። ህዝብ ጋርም ሳደርሳት ከዛ ከመሰረቷ እንትን አስቢያት ስለመጣው value ነበራት እንደ character። So ተጨንቄላታለሁ። እስልምናን በደንብ እንዳቅ፣ የእስልምናን character ወክሎ መጫወት ቀልድ አይደለም። ምክንያቱም ሁሉም ሰው በሃይማኖቱ sensitive ነው። So እነሱን የማይወክል የሆነች ስህተት ደራሲው ተሳስቶ ቢሰራ በእኔ ነው የሚተወነው።
ብትሰሪ
So እኔ እስልምናን ወክዬ ነው በሶፊያ ውስጥ ያለሁት። So እስልምናን በደንብ እንዳጠና አድርጎኛል። ስጫወተውን በጣም ደስ ብላኝ ነው የተጫወትኩት። እምወዳቸውን scene፣ ከአንተ ጋር የሰራሁትን scene በጣም ቆንጆ ነው ብዙ ሰው ይላልና አሪፍ የሆነበት ምክንያት ብዬ የማስበው በጣም የምወዳቸውን scene ኦች practice አላረጋቸውም ቤቴ፣ አይምሮዬ ግን memorize ያደርጋል። ምንድን ነው ሰው ታስሮ ሲገረፍ ምንድን ነው pain ኡ፣ ምንድን ነው ህመሙ? እና ሁሌ እላለሁ ሰሌ ይሄንን ነገር አንዴ ነው የምጫወተው እላለሁ። የጅቡን የምወዳቸውን scene ኦች እባክህ ሰሌ ይሄንን ነገር emotional ስለሆነ አንዴ ነው የምጫወተው እላለሁ። እና ያንተ የገረፍከኝ already ቤት አስቤው እንደ ሶፊያ እንደ ገጸ ባህሪው አስቤው ስለመጣው አንተም ሰሌም ጥሩ አጫውታችሁኛል።
አይ፣ እኔ ጎበዝ ስለነበርኩ ነው የሰራሽው።
ጎበዝ ገራፊ ስለነበርክ ባትመታኝም ባትመታኝም እኔ ጥሩ ሰራው ማለት ነው።
አንቺ ጥሩ አንቺ ጥሩ ሰራሽው። አንቺ ጥሩ ሰራሽ። እንትናችን ደስ ይል ነበረ እዛ አካባቢ የነበረው እንትን።
በጣም ገጸ ባህሪያችን በጣም antagonist ስለሆነ እኔ እናንተ ብዙ ሰው መንገድ ላይ ሲያይን እኮ ይገረማል። አንድ ላይ እንዴ እንዴት ነው
እንዴ በጣም በጣም እንትን ላይ ታስታውሻለሽ? ምንድን ነው መተሐራ ላይ ውሃ የደፋ እኔና ናታይ ቁጭ ብለን ከዛ ቱቱ አለች መሀላችን፣ ማሂ አለች። ከዛ ልጁ እንደውም አብራችሁ ትቀመጣላችሁ ምናምን ብሎ እንትን ያለበትን አረሳም።
በጣም
የዘመን memory በጣም ደስ የሚል ነበረ።
በጣም ብዙ ቆይታ።
እንትኑን እንዴት ግን አገኘሽው? ይሻይ አሁን ለምሳሌ ከሶፊያ ስትወጪ ሰው ጋር ያለሽን feedback እንዴት አገኘሽው?
መጀመሪያ ላይ ትንሽ ከበደኝ። ብዙ ሰው በእንደዚያ አያውቀኝም እና
Yeah፣ እኔም እሱ ስለገጠመኝ ነው።
ሙስሊም እንደሆንኩ በሂጃብ ምናምን ነው የሚያውቁኝና Especially ፎቶ post ሳደርግ ሊፕስቲክ ከተቀባው ምናምን ምናምን Comment ላይ አስጠላብሽ፣ የማይሰድቡኝ ነገር የለም።
ጎበዝ። የሚያቀብጥሻል?
ምንድን ነው እንደዚህ የሚያጨማልቅሽ?
ከዛ ደግሞ የሌላ እምነት ተከታዮች ደግሞ፣ የእስልምና እምነት ተከታዮች ደግሞ እስልምና መቀለጃ አይደለም፣ ይሄ ሀጀር አይደለም ምናምን ይሉኛል። So እንድቆጠብም በሆነ percent አድርጎኛል።
አግዞሻል። አዎ።
ምክንያቱም of course በደንብ ስለተዋሃደ አይደለ ገጸ ባህሪው ከነሱ ጋር እንደ የእስልምና ሃይማኖት ተከታይ ያዩን፣ so ደስ እንዲላቸው እኔም እንትኔን በደንብ እጠነቀቃለሁ። So እሱ ነገር ገጥሞኛል።
ውይ ጎበዝ ነሽ። እኔ በጣም ማለት ካሉት እነ ቱቱም እነ ማሂም እነ ቲጂም አይዳ በ character ስማቸው ምናምን ደስ ይል ነበረ የነበረን እንትን እና የእኔ መታየት የእናንተ ውበት ነበረ፣ የእናንተ መታየት ደግሞ የኔ ውበት ነበር። እና ይሄ by the way የፊልም ስራ እንትን ስትዩ አሪፍ ጉልበት ያመጣል።
ላስታውስ እዚህ ጋር የመጨረሻ ቀን አቡኮ ሰይድ ሙክታር የሚሞትበት ቀን ልንለያይ ሆነና ብቻህን ተነስተህ ትተኸን ሄድክ። እስቲ እሱን moment አጫውታቸው።
ያኔ እንትን በተፈጥሮ ሰው መለየት አልችልም። ለዛም ነው እኔና አንቺ ጓደኛ ከዛ በኋላ የሆን ነው። ያው ጥሩ ጥሩ ባህሪ ያላቸው ሌሎቹ ጥሩ ባህሪ የላቸውም አይደለም፣ ግን ከኔ ጋር fit የሚያደርግ ባህሪ አለ። Actually ያው እንደ ሰው ሰውን ትመርጫለሽ፣ አንቺም ተመርጠሽ ስለሆነ ማለት ነው። እና ካሉት ልጆች ውስጥ ከእናንተ ጋር ያለኝ relationship በጣም እንደዚህ close የሆነው አንቺ፣ ማሂ፣ ቲጂ close የሆነው ከዛ በኋላ ቤት ድረስ መጠያየቅም የጀመርነው ምናምን ያው ያለን መሰባሰብ አሪፍ ደስ ይል ነበር። እና እኔ እውነት ለመናገር ሰይድ ሙክታር አልወጣለኝም።